አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ። በመቀጠል ያው አሁን የመጣሁት አንድ ቪዲዮ ተለቋል። እቺ ልጅ አገር እንደገባች ነው። ልጅቷን ያው ከሌት ናት ብዬ መናገር አይጠበቅብኝም። ያው social media ላይ ብዙዎቻችሁ አይታችኋል የሰራችውን አጸያፊ ስራ፣ አጸያፊ ተግባር፣ አጸያፊ ንግግሯ ማለት ነው። እና አሁን ላይ ምንድን ነው አገር እንደገባች ነው። መረጃውን ይዤላችሁ መጥቻለሁ። እስቲ እንየውና መረጃውን አብረን እንስማውና በመቀጠል ደግሞ የራሴን ሀሳብ እናገራለሁ ኢንሻአላህ።
እዚህ ጋር በምስል ላይ የምትመለከቷት ሰሞኑን በተፈጠረው ግርግር እስልምናን ተሳድባለች በሚለው አሁን ወደ ኢትዮጵያ ገብታለች። በጓደኞቿ ግፊት ኢትዮጵያ ትገኛለች። ከቅርብ ጓደኞቿን የሰማሁት ይህንን information። ሌላው ሲቀጥል ኢትዮጵያን ብትገባ ትክክል ናት ብዬ አላምንም። ምክንያቱም በሃይማኖት የመጣ ጠብ መብረጃ የለውም። በምን ተነስታ ግን ይሄን ነገር እንዳለች ሰሞኑን ጠፋ ብዬ ስለነበር social media ብዙም አላወቅኩም በምን እንደተነሳ ማለት ነው። ነገር ግን ትገደላለች ዱባይ ላይ፣ በዱባይ ሕግ ትገደላለች ምናምን ለምትሉ ዱባይ ሕግ አትገደልም። ከዛሬ 2 ዓመት በፊት ሁለት ሙስሊም አንድ ጓደኛ ነበረችኝ፣ ክርስቲያን ደግሞ አንድ ጓደኛ ነበረችኝ። እኔ ስራ ቦታ እያለሁ እነሱ በ social media በተፈጠረው ግርግር እርስ በርስ ተጣሉ፣ በተነገር ነገር ማለት ነው። ይሄ የሃይማኖት ነገር እናትና ልጅ ራሱ ያጋድላል። በጣም መጥፎ sensitive ነገር ነው። በጣም ጥንቃቄ ልታደርጉ ግድ ነው። የዛሬ 2 ዓመት የሆነውን ነገር ነው የምነግራችሁ። ከዛ ፖሊስ መጣ፣ ሻርጃ ውስጥ ማለት ነው። ፖሊስ መጥቶ ሁለቱንም ያዛቸው፣ ሙስሊሟንም ክርስቲያኗንም። ስለዚህ ምንድን ነው የተደረገው? ለሙስሊሟ ሙስሊም ስለሆነች ከፍ አላረጋትም፣ ለክርስቲያኗ ክርስቲያን ስለሆነች ከፍ አላረጋትም። ለሁለቱም እኩል ነው የፈረደው። ምንድን ነው የሆነው? ይዟቸው ሄደ። በምንድን ነው ጠቡ የተነሳው ሲባል ይችኛዋ ኢየሱስ ክርስቶስ እንደዚህ እንደዚህ ያድርግሽ ብላ ነበር ያለቻት ማለት ነው። በ social media የዛን ሰሞን እንደዚህ በሃይማኖት ጠብ ነበረ። ይችኛዋ ደግሞ የእሷን ሃይማኖት አንስታ እንደዚህ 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 ያድርግሽ። ይቺ ሙስሊሟ በሁለት ወንጀል ነበረ ተከሳሽ የሆነችው። ለምን በሉ እስልምና እምነት ላይ ማለት እስልምና እምነት ላይ እንትን ማለት ነው፣ እምነታችሁን እንዳይነኩባችሁ የሰውን እምነት አክብሩ የሚል አለ። አንቺ ትክክለኛ ሙስሊም ከሆንሽ ለምንድን ነው እንደዚህ እንደዚህ ያደረግሽ? ሁለተኛ ወንጀል ተብሎ ደግሞ ፍርድ ቤት ስትቀርብ የቀረበባት ወንጀሏ ደግሞ በሙስሊሟ ለካን ኢየሱስ ክርስቶስ ለእነሱ ነብይ ነው፣ ነብያችንን አሰድበሻል፣ ሰድበሻል በማለት በሁለት ወንጀል ነበረ እስር ቤት ያለችው። ሁለቱም እስር ቤት ናቸው። ስለዚህ ሙስሊም ሆናችሁ ኢየሱስ ክርስቶስን፣ ይሄ የክርስትናና የሙስሊም እንትን የተያያዘ ነገር ነው። ገባችሁ? እኛ አምልኮታችን ቢለያይም የተያያዘ ነገር ነው። ሙስሊም ሆኜ ኢየሱስ ክርስቶስን አንቋሽሻለሁ ብትሉ ተመጠየቅ አታመልጡም። አረብ ሀገር ሆናችሁ ነው የምላችሁ። ኢትዮጵያማ መቼም አረብ ሀገር ሆናችሁ ክርስቲያኖችም የሌላ እምነት ብትሳደቡ ኢትዮጵያም ትጠየቃላችሁ፣ እዚህም ሀገር ትጠየቃላችሁ። ደግሞ ሌላ ደግሞ አረብ ሀገራት ለክርስቲያን እኔ በሰማሁት ነገር አረብ ሀገር ስለሆነ ለሙስሊም ያዳላል። በፍጹም በሸሪያ ሕግ አያዳላም ለሙስሊም። ሰው በመሆናቸው ብቻ እኩል ነው የሚፈርደው፣ እኩል ማለት ነው። እኔ ከአንድም ሁለቴ በሰው ምክንያት በራሴ ምክንያት ፍርድ ቤት ቆሜ አውቃለሁኝ። እኩል ነው የሚያዳላው። ግን ሌላ ነገር ሳልነግራችሁ የማልቀረው ነገር ምን እንደሆነ ታውቃላችሁ? ይሄ ፖሊሱ እንትን ፍርድ ቤት ተመቅረባችሁ በፊት ፖሊሱ በጣም ያንገላታችኋል። በጥቁርነታችሁ ብቻ። ሃይማኖት አያድናችሁም። ሃይማኖታችሁ አንድ አይነት ስለሆነ አያድናችሁም። የሚገርማችሁ ነገር ያንገላታችኋል።
ንግግሩ እንደሰማችሁት ነው። እች ልጅ ሀገር ገብታለች። አገሩ 24 ሰዓት ባልሞላ ሰዓት ውስጥ አገር እንደገባችው ነው የተናገረችው። እንደዚህም ደግሞ የነሱ group ላይ ያሉ ልጆችም እንደተናገሩት ከሆነ voice message እንደላከችላቸው ነው። ሀገር ላይ ገብታ record አድርጋለች፣ ገብቻለሁ ብላለች ማለት ነው። እና ልጅቷ አሁንም ይሁን ወደፊት ከተጠያቂነት አታመልጭም አታመልጥምም። ምናልባት ሀገር በመግባት ረድታችኋት ሊሆን ይችላል። በቀጥታ ምን በተዘዋዋሪ ተባብራችሁ ይሆናል። እና እኔ ወላሂ በጣም ነው የገረመኝ። ማለት ነጃት መማሪያ እንዴት አትሆኑም? ለብዙዎቻችን ነጃት መማሪያ መሆን ነበረባት። እምነትን መሳደብ፣ እምነትን ማንቋሸሽ እንደማይቻል፣ ተጠያቂ እንደሚያደርግ ሙስሊሞች አይደለም ለሌላ እምነት ይቅርና ለራሳቸው ሙስሊም ለሆኑ እህትና ወንድሞቻቸው እምነታቸውን ከነኩባቸው እንደማይራሩ፣ ወደኋላ እንደማይሉ ከነጃት መማር እንችል ነበር። ግን አብዛኛዎቻችን በሚገርም ሁኔታና በሚያሳዝን ሁኔታ ከሰው ስህተት አንማሩም። ከነጃት እንዴት አትማሩም? ከነጃት እንዴት አትማሩም? እች ልጅ አሁን ምን ያክል ድፍረት ቢኖራት ነው? ምን ያክል አቅም ቢኖራት ነው ወጥታ የአላህን መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም የተሳደበችው? አያችሁ፣ ንቀታቸው፣ ድፍረታቸው ማለት ነው። በዛ ላይ አሲያን ምክንያት አድርጋ ነው። አሲያ የሚያሰድባት ነገር ምንም ያደረገችው ነገር የለም። እኔ ፎቶዬን ከማላምንበት ጋር አትለጥፉኝ፣ እኔ አላምንበትም፣ ለእኔ ምንም ማድረግ አይችሉም። ስለዚህ ፎቶዬን ከነሱ ጋር አትለጥፉ ነው ያለችው። ይህ ታዲያ ምኑ ነው? እናንተ ያመናችሁበት ማለት እኛ እናምንበታለን ማለት አይደለም። ወይም ደግሞ እናንተ አላመናችሁበት እኛ በምናምንበት ነገር እናንተ አታምኑም፣ እናንተ በምታምኑበት ነገር ደግሞ እኛ አናምንም። ይሄ እኮ ነው ልዩነታችን። በመሀላችን በጣም ከፍተኛ የሆነ ልዩነት አለ። አንዳንድ ይሄ ነገር ሲነገራቸው እንደ ስድብ አድርጎ የሚወስዱ ሰዎች አሉ። ነገር ግን በጣም ስህተት ነው እና የነገሩ መነሻ በራሱ እዚህ ጋር ነው። ወላሂ በጣም በሚያሳዝን ሁኔታ ማለት ነው። አንዳንዴ እንደ ቀላል አድርገን ልንወስዳቸው የምንችላቸውን ነገሮች ይጋነኑና ትልቅ ደረጃ ላይ ይደርሳሉ። አሁን አሲያ ያንን ነገር መናገሯ ስህተት የለውም። ግን እኛ አንዳንዴ በመልካም የምንናገራቸው ነገራቶች ሁሉ ነገር የጠማው ሰው ስላለ፣ ብዙ social media ላይ ከግንብ ጋር መጋጨት የሚፈልጉ ሰዎች ስላሉ እችን እንደ ምክንያት አድርገው ነገሩ እዚህ ድረስ ተዳርሷል እንጂ እዚህ ደረጃ ራሱ የማይደርስ ነገር ነበር። በቃ ፎቶዬን ከማላምንበት ጋር አታድርጉ፣ እኔ አላምንበትም፣ ምንም የማድረግ አቅም የላቸውም ብላ ስለተናገረች ነው። እንግዲህ አንድ ልጅ ወጥታ በዛ ላይ comment ሰጠቻት። በ comment ኡ ይዛ ደግሞ እች ልጅ ወጥታ ይህንን እላፊ የሆነን ቃል ተናገረች ማለት ነው። እና ይሄ ነገር በጣም ከባድ ነው፣ ልታስቡበት ይገባል። በቃ እምነታችንን አትንኩብን፣ እምነታችን አትንኩብን፣ አትንኩብን። በቃ አትንኩብኝ ከተባለ ለምንድን ነው ሰው አትንኩብኝ ያለን ነገር ሚነካው? በዛ ላይ ደግሞ በጣም አጸያፊ የሆነ ንግግር እንደ እኮ እኔ ወላሂ በጣም ብዙ የታዘብኳቸው ሰዎች አሉ። በቃ የተደረገው ነገር ስህተት ነው፣ ይቅርታ ትጠይቃለች፣ በቃ እንደዚህ ነገሩን ወደ ማብረድ እንደ መምጣት የበለጠ የሚያጋግሉ፣ የበለጠ ነገሩ እንዲካረድ የሚያደርጉ ሰዎች አሉ። ይሄ ነገር ደግሞ በጣም ስህተት ነው። ወላሂ social media ላይ የክርስትና እምነት የኦርቶዶክስ እምነት ተከታይ የሆኑ ከእነሱ በጣም የማልጠብቅ፣ እንደውም ይሄ ነገር ልክ ሲከሰት በቃ ነገሩን ያበርዱታል፣ ልጅቷ ይቅርታ እንድትጠይቅ ያደርጓታል ምናምን ብዬ የጠበቅኳቸው ሰዎች እንዲሁም ነገሩን የበለጠ አክርረውት የበለጠ እዚህ ደረጃ እንዲደርስ አድርገውታል። ገባችሁ አይደል? በእምነት ደግሞ ቀልድ የለም። ሙስሊሞች ለነጃት ያልተኙ ሙስሊሞች ለሌላ እምነት ይተኛሉ ማለት አይደለም። ነጃትን አሳልፎ የሰጡ ሰዎች ሌሎችን አሳልፎ አይሰጡም ማለት ይሄ ዘበት ነው። እናንተ ያያችሁት ነገር ነው። ክርስቲያን ስለሆነች ነው እንደዚህ የጨከኑባት፣ አሳልፎ የሰጧት ምናምን ትላላችሁ። እንግዲህ ሚዲያ ላይ ገሀድ የወጣ ነገር ነጃት የዛሬ አመት 9 ወር አካባቢ ነጃት ለብዙዎቻችን ብዙዎቻችን አይተናታል። የተደበቀ አይደለም። Social media ላይ ነው የተሳደበችው። Social media ላይ ነው ፎቶ የተረጨና እስር ቤት የገባችው። ይሄ ከውሸት አይደለም። እስልምና አንድ ሚዛናዊ መሆኑን የምታዩት ራሱ አድሎ እንደሌለበት፣ ማድላት ይሄ ሙስሊም ነው፣ ይሄ ክርስቲያን ነውና ይሄ እንትን ልበለው የሚባል አድሏዊነት እንደሌለው የምታውቁት ራሱ በዚህ ነው፣ በነጃት ነው። ገባችሁ አይደለ? ለነጃት ያልተኙ እህትና ወንድሞች ለሌላ እምነት ይተኛሉ ማለት የማይሆን ነገር ነው እና ስነ ስርዓት አድርጉ። አሁንም ወደፊት እምነታችንን ወጥታችሁ social media ላይ የምትናገሩ እህቶች ስነ ስርዓት አድርጉ። መከባበር ነው የሚሻለው። እስካሁን ድረስ ምናልባት ተዋደን ሊሆን ይችላል፣ አሊያም ደግሞ በቃ አንነካካም ተባብለን ሊሆን ይችላል። መከባበር ግን ግዴታ ነው። ግዴታ ማለት የትም ሀገር ሆኜ ትላንትና ወጥታ የተናገረችው ነገር እኛ ኢትዮጵያውያኖች ብቻ አይደለም፣ ህንዶች፣ አሜሪካኖች፣ ጥቁሮች፣ ነጮች ማንንም የሚመለከተው ነገር ነው። ያ ነገር በአማርኛ ስለተናገረችው ነው አይደለ? እንደውም በእንግሊዘኛ አሊያም በአረብኛ ተሳድባ ቢሆን ኑሮ የበለጠ viral ሊሆን ነበረ ቪዲዮ ማለት ነው። ገባችሁ? የበለጠ ይሰራጭ ነበር። ስለዚህ ስህተታችሁ እናንተ ጋር ነው። ስህተታችሁን አስተካክሉ። አሁንም አገር ስለሸኛችኋት አመለጠች ማለት አይደለም። ከአረብ ሀገር ብታመልጥም ሀገር ላይ ግን አታመልጥም። ከሙስሊሞች ጋር ነው ውላ የምታድረው። ሰፈር ላይ የሚያውቋት ስንት ኑሮ የመረረው ማጅራት መቺ አለ። ገባችሁ አይደለ? አገር ስለገባች ድናለች ማለት አይደለም። ወጥታ አገር ብትገባም ወጥታ ይቅርታ እስካልጠየቀች ድረስ፣ ምናልባት ይቅርታ መጠየቁ ትክክል ነው አይደለም የሚለው ነገር ባላቅም ማለት ነው። ስለዚህ ይሄ ነው መላችሁ። አንዳንድ የኛ ሙስሊሞች ደግሞ አሽቃባጮች አላችሁ።
እንዴ እናንተ ልጅ የላችሁም? እናንተ እህት የላችሁም? የሚያጠፋ ራሳችሁ ያጠፋችሁት ወንጀል፣ እኛ የምናጠፋው ወንጀል፣ አላህ ቢያዋርደን ኖሮ፣ አላህ ባይጠብቀን ኖሮ የእውነት ስንት ወንጀል ነበረብን የሚያስቀጣ አይደለም እንዴ? እቺ ልጅ ለእህታችን አሲያ የሰጠችው የመልስ ምት እሷን ለማናደድ ያደረገችው እንጂ እውነት ሆን ብላ ተነስታ በሃይማኖት ለማጣላትና ለማጋጨት የሰራችሁ ነው።
የእሷን እንትን ብላችሁ ወጥታችሁ የምታሽቃብጡ ማለት ነው። ለምንድን ነው የምታሽቃብጡ? አሽቃብጣችሁ ምንድን ነው የምታገኙት? ስለ አሽቃበጥሽ ምንም የምታገኙ ነገር የለም፣ የምታጩም ነገር የለም።
ግን ባታሽቃብጭ አሪፍ ነው። ማንሽም ዱርዬ ልትሆኝ ትችያለሽ፣ እምነትሽ ላይ ብዙ ጠንካራ ላትሆኝ ትችያለሽ። ብዙ ብዙ ነገራቶች ግን በእንደዚህ ሰዓት ማለት ነው የፈለገ ዱርዬ ብትሆኝ፣ የፈለገ እምነትሽ ላይ ጠንካራ ባትሆኝ፣ ግን ዲንሽና የአላህን መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም ሲሰደቡብሽ ደስ አይልም። በቃ ወላሂ ከምሬ ነው። እና አንዳንድ እህቶችን በጣም እያየኋቸው እየታዘብኳቸው ነበር፣ እንዴት እንደሚያሽቋልጡ ማለት ነው። እንዴት እንደሚያሽቋልጡ ሱብሓነከ ረቢ። ለማንኛውም ውዶች ይሄ ነው። ኢንሻአላህ በቀጣይ ያለው ነገር አብረን እናያለን። ስላዳመጣችሁን ከልብ አመሰግናለሁ። Bye bye።